ዝም በል። ሀገርና ሃይማኖት ይለያል ይሉኛል። ኢትዮጵያን ክብሬን ስል ይህም ፖለቲካ አስቀምጠው ይሉኛል፣ አፌን ያስይዙኛል። መንግስትን መገሰጽ አትችልም ይሉኛል። ምዕራፍ ቁጥር ጠቅሰው ሙግት ይገጥሙኛል፣ ይከራከሩኛል። የእግዚአብሔር መንግሥት በሚሰበክበት፣ ሥጋውና ደሙ በሚፈተትበት፣ ይህን የፕሉቶን የማርክስን እብደት፣ የነ ፍሮይድን የነ አፍላጦንን ፍልስፍና ቅዠት፣ የነ ሂትለርና የነ ሙሶሎኒ የጭካኔ ዝቅጠት አትችልም ባትሮንሷ ልዘባርቅበት እያሉ ይሉኛል፣ አፌን ያስይዙኛል። ትርጉሙን አፋልሰው ግራ ያጋቡኛል። ሲገድሉህም ዝም በል ሃይማኖተኛ ነህ፣ ሲዘርፉ ተዘረፍ መንፈሳዊ ሰው ነህ። ፍርድ ቢጓደልም ድሃዋን ብታለቅስ ራሷ ትወጣው አታምጣው ከመቅደስ። አንተ ምን ቸገረህ ሥራ እንደው መቀደስ፣ የተገደለች ቀን ለፍታቷ መድረስ እያሉ ይሉኛል። ሕይወቷን ነጥቀውኝ ሞቷን ይሰጡኛል። ድንገት ትክ ብዬ በእጄ ላይ ያለውን አርዌ በትሬን ሳየው ሙሴ ሲሟገተኝ ሲዋቀሰኝ አየው። ዝምታህን ስበር ወይ በትሬን ተወው እያለ ወቀሰኝ፣ ቃሉን አስታወሰኝ። ለሕዝቡ ነጻነት ከፈርዖን ቤት ወጥቶ የግብፅን ብዙ ወርቅ ምቾቱን ሰውቶ አብሯቸው ሲሰደድ ብድራቱን አይቶ ትዝ አለኝ ታሪኩ፣ ትዝ አለኝ ጭካኔው፣ ሕዝቡ አምላክ በድሎ ላጠፋው ነው ሲለው ከሕይወት መጽሐፍ ደምስሰኝ እንዳለው ይህንን ዘጸአት አምጥቶ ፊቴ ላይ ድንገት ዘረገፈው። ነገረኝ አጥብቆ ሕዝብ ሀገር ሳይኖረው እምነት ብሎ ነገር፣ ኪዳን ብሎ ነገር፣ ባህልና ትውፊት እንደማይሞከር። ለዚህ ነው ፈርዖንን ሕዝቤን ልቀቅ ያለው፣ ግብፅ ምድር ሳለ ኪዳኑን ያልሰጠው፣ ታቦቱን ያልሰጠው። የጽዮን ዝማሬ በባቢሎን ወንዞች እንዳይዘመር ነው። ታዲያ ለምንድን ነው እኔስ ፈርዖኖቼን እኔም ጨቋኞቼን ተዉ እንዳልላቸው ዝም በል የሚባለው? በሃይማኖት ሰበብ ሀገሬን ሲነጥቁኝ ቁጭ ብዬ የማየው መሥዋዕቴን ወስጄ የት እንድሰዋው ነው? አረ ዝም አልልም። ማን ዝም እንዳለው? ርስቱን ተነጥቆ ናቡቴ ሲገደል ኤልያስ ዝም አለ? ንጉሡን ገስጾ እጥፍ ያስከፈለ። ታዲያ ምን አገባው? ሃይማኖት አይደለም አንድ ድሃን እንጂ አክዓብ ያስገደለ። ዖዝያን ንጉሡ ወደ መቅደስ ገብቶ የአሮንን ክህነት በሥልጣን ቀምቶ ለማጠን ሲጀምር በድፍረት ተሞልቶ ካህኑ አዛርያስ መች ዝም አለው ከቶ? መቅደሱን እስኪለቅ ጨርሶ እስኪወጣ ቦታ አልነበረውም ለንጉሡ ሥልጣን ለዖዝያን ቁጣ። ኢሳይያስ ነው እንጂ ኢሳይያስ ነቢዩ ይሄን ድፍረት አይቶ በዝምታ ቢያልፈው ንግሥናውን ፈርቶ እግዚአብሔር ተቆጣ፣ ትንቢቱን ነጠቀው፣ ከናፍሩን መታ፣ በለምጽ አነደደው። በዝምታው ሰበብ እግዚአብሔር ተለየው። ይሄን እያያችሁ አፌን አትለጉሙኝ፣ ዝምታ ሕመም እንጂ ወርቅ ነው አትበሉኝ። ባለቦታው ተረት ልቤን አታድክሙኝ፣ ለአገሬ ለእምነቴ ልጩሁላ አተውኝ። ያ ጃንደረባ እኮ ፊልጶስ ያገኘው፣ ብሉይ ኪዳን ይዞ መንፈስ ቅዱስ ያየው፣ በማመን ሲጠመቅ በአዲሱ ኪዳን በልቡ መቅደስ ውስጥ ይዟት ነው ኢትዮጵያን። መጥቶም የነገረን ይሄንን ምስጢር ነው። እኛም በክብር ይዘን ጠብቀን ያኖርነው፣ ጠዋትና ማታ በዜማ የምንጮኸው። ተዋህዶ እምነቴ ኦርቶዶክስነቴ የሀገሬ ጸጋ ነው። ኢትዮጵያዊ ባልሆን ከሌላ ምድር ላይ የማልቀበለው። ታዲያ ሃይማኖቴን ከኢትዮጵያዊነቴ እንዴት ነው የምለየው? እምዬ ሚኒሊክ በድንግል ስም ምለው አዋጁን ያወጁት፣ የግንባሯን ማርያም የአራዳውን ጊዮርጊስ ይዘው የዘመቱት በአንድነት ቢያምኑ ነው ሀገሩን ከእምነቱ ለይተው ባያዩት። አቡኑም ይናገር ጴጥሮስ ሰማዕቱ፣ እንኳን ሰው ቀርቶ ምድሩን መገዘቱ በአንድነት ሲቆም ነው ላገሩ ለእምነቱ። እናም ይበቃኛል ዝም በል አትበሉኝ፣ ብትሉም አልልም፣ ከሚሞት ጋር እንጂ ገዳይ ጋር አልቆምም። ሕዝብ ሳይኖር ሀገር፣ ሀገር ሳይኖር እምነት በፍጹም አይኖርም።